ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በደንብ እንድታዳምጡኝ እፈልጋለሁ። መጀመሪያ ግን አንድ ነገር ልነግራችሁ እፈልጋለሁ። በዛሬ ቪዲዮ ላይ የምናወራው ማነሳው ሰው ወይም ደግሞ አትኩሮት ሰጥቼ እያወራሁበት ያለሁት ወንድ ባል መሆን የሚችል ወንድ ነው። ይህን ቪዲዮ ከመጀመሪያ በፊት አንዳንድ ከላይ highlight አንስቼ ላወራችሁ የምፈልጋቸው ሀሳቦች አሉ። ምናልባትም በአሁን ወደ ዋናው ሀሳብ ከመግባቴ በፊት አሁን highlight አድርጌ የማነሳቸው ሰዎች ጥቂት ማይባሉ እህቶች ያገኟቸው ሰዎች ሊሆኑ ይችላሉ። ከዛ ጋር ተያይዞ አሁን ቀጥታ ወደ ቪዲዮ ከመግባታቸው በፊት comment ላይ ሄደው ምን ሊሉ ይችላሉ? እንደዛ እኮ አይደለም ዶክተር፣ ወንድ የሚፈልገው ገንዘብ ነው። እንደዛ እኮ አይደለም፣ ወንድ የሚፈልገው ጥቅም ነው። እንደዛ እኮ አይደለም፣ ወንድ የሚፈልገው እንደዚህ ነው የሚል ሀሳብ ልታስቀምጡ ትችላላችሁ። ከዛ በፊት አንድ ጠቅላላ ያሉ ሀሳቦችን ላንሳ። ጥቅማዊ ትስስርን እያነፈነፈ የሚመጣ ወንድ ድንበር የሌላት፣ ድንበር ምን እንደሆነ ማታቅ፣ ክፍት ያለች ሴት ነው የሚፈልገው። ጥቅማዊ ትስስርን እያነፈነፈ የሚመጣ ወንድ ድንበር እንዳለሽ ካወቀ፣ ድንበርሽ የተዘጋ እንደሆነ ካወቀ፣ የምታደርጊያቸው ነገሮች ሁሉ በምክንያት እንደሆነ ካወቀ፣ ፍቅር ምን እንደሆነ የገባሽ፣ ከፍቅር ጋር ተያይዞ ሁለት ሰዎች ፍቅረኛሞች ሲሆኑ ሊያደርጉት የሚገባ ላያደርጉት የሚገባ ነገር እንዳለ የምታምኚ solid የሆነች ሴት። Solid ስል ደረቅ እያልኩ አይደለም። ራሷን የምታከብር፣ ሰውን የምታከብር፣ ሁሉ ነገር በልክና በገደብ የምታደርግ ጤናማ አመለካከት ያለሽ ስትሆኚ ይሄ ጥቅማዊ ትስስርን እያነፈነፈ የሚመጣ ወንድ ከአንቺ ጋር አይስማማም፣ ሊስማማ አይችልም። ምክንያቱም ጥቅማዊ ትስስርን እያነፈነፈ የመጣ ወንድ ድንበር የሌላት፣ ድንበሯ ክፍት ያለ፣ እንደፈለገ እየገባ እየወጣ እየገባ እየወጣ የሚፈልገውን ነገር እየወሰደ ሳይፈልግ ሲቀር እየሄደ እንዲህ የሚመላለስበት ያለ ድንበር የሚንቀሳቀስበት መንገድ ነው የሚፈልገው፣ ሴት ነው የሚፈልገው። ጥቅማዊ ትስስር እንዲህ አይነት ወንድ ነው የሚፈልገው። በተቃራኒው መስራት የማይፈልግ፣ የስራ ፍላጎት የሌለው፣ መለወጥ የማይፈልግ፣ ስለ ወደፊቱ የማያስብ ወንድ ደግሞ ጥገኛ እንድትሆኚ ነው የሚፈልገው። እንዲህ አይነት ነገሮች ትዳር ውስጥ ይስተዋላሉ። ጥገኛ እንድትሆኚ ነው የሚፈልገው። ጥገኛ እንድትሆኚ የሚፈልገው እሱ እያመጣ ወይም ደግሞ ሊረዳሽ ፈልጎ ሳይሆን በሀሳብ ጥገኛ እንድትሆኚ ነው የሚፈልገው። በእያንዳንዱ ነገሮች እሱ በሚነግርሽና በሚመራሽ አቅጣጫ ብቻ እንድትሄጂ ነው የሚፈልገው። እሱም ብቻ አይደለም፣ አንቺ እንኳን በራስሽ ላብ ሰርተሽ የምታጠራቅሚው ገንዘብ እንዴት መጠቀም እንዳለብሽ እሱ ነው የሚነግርሽ። መስራት ማይወድ፣ የስራ ፍላጎት የሌለው ወንድ ጥገኛ የሆነች ሴት ነው የሚፈልገው። ጥገኛ የሆነችው ጥቅም ላይ ሳይሆን የእሱ ፍላጎት ላይ ነው። የእሱ ፍላጎት ላይ ነው ጥገኛ የምትሆኚው። የእሱ ፍላጎት ላይ ነው ጥገኛ የምትሆኚው ማለት ፍላጎቱን ነው የሚያራምድብሽ ማለት ነው። ያልበሰለ ወንድ ደግሞ፣ ያልበሰለ ወንድ ስል እድሜው ገና የሆነ እያልኩ አይደለም። ሰዎች እድሜያቸው ሄዶም ላይበስሉ ይችላሉ። ለምንድን ነው? ብዙ ሀሳቦችን ልናነሳ እንችላለን። ያልበሰለ ወንድ ደግሞ በባህሪው እናትን ነው የሚፈልገው። እናትን የሚፈልገው ማለት በእያንዳንዱ ነገሮች እሽሩሩ መባል ነው የሚፈልገው። በፍቅር ውስጥ የእኛን ፍላጎት ብቻ ማራመድ አንችልም። ይሄ አልገባውም። በፍቅር ውስጥ እኔ ያልኩት ብቻ ይሁን የለም። ይሄ አልገባውም ያልበሰለ ወንድ። በዛሬ ቪዲዮ ላይ ማነሳው ስለ እነዚህ ወንዶች አይደለም። በትክክል ባል መሆን የሚችል solid አመለካከት ያለው፣ የበሰለ ጤናማ አመለካከት ያለው ወንድ ልጅ የሚያስበውን ነገር ነው። ይህን ስል እንዲህ አይነት ወንዶች ስላሉ ነው። አብዛኛው እህቶች ፍቅር ውስጥ ስትገቡ ድንበር የለሽ ናችሁ። ከላይ የጠቀስኳቸው ወንዶች በቀላሉ ነው ወደ ወጥመዳቸው የሚከቷችሁ። ፍቅርንና ይሉንታን መለየት ከብዷችኋል። ፍቅር ውስጥ ይሉንታ የለም እኮ። ፍቅር ውስጥ የተሰማንን መናገር መቻል አለብን። ፍቅር ውስጥ የእኛን ስሜት ሰዎች እንዲያዳምጡ ማድረግ መቻል አለብን። ፍቅር ውስጥ ራሳችንን እንድንጎዳ ድንበር መጣስ የለብንም። አብዛኛው እህቶች ከላይ የጠቀስኳቸው ወንዶች በእነሱ ህይወት ላይ የመጡት ከራሳቸው ስህተት ነው። ከራሳቸው ስህተት። ወንድ ልጅ ሴት ልጅ ካልፈቀደችለት በስተቀር ድንበር አይጥስም። መጀመሪያ አካባቢ ላይ ነው ድንበር ለማስከበርም ድንበር እንዲጣስ ለማድረግም መንገድ የምትከፍቱት መጀመሪያ አካባቢ ላይ ነው። ወደ ዋናው ሀሳብ ልምጣ። ይህን እንድትረዱ ስለፈለግኩ ነው። በህይወትሽ ላይ ገንዘብ የሚፈልግ ወንድ ስለገጠመሽ ሁሉም ወንድ እንደዛ ነው ማለት አይደለም። ምናልባትም ያ ወንድ ገንዘብ እንዲፈልግ ምክንያቱ አንቺ ልትሆኚ ትችያለሽ። የመጀመሪያው እጅግ በጣም እንድታሰምሩበት የምፈልገው point ሀሳብ፣ በምታረጋቸው ነገሮች እርግጠኛ የሆነች፣ ምን እንደምትፈልግ ጠንቅቃ የምታውቅ፣ የተቀመጠ የሚዳሰስ ባህሪ አላት። ሚስቱ ሊያረግሽ የሚፈልግ ወንድ የሚዳሰስ ባህሪ እንዲኖርሽ ይፈልጋል። የሚታወቅ ባህሪ፣ አንቺን ሊለይሽ የሚችል ባህሪ ሊኖርሽ ይገባል። የአንድ ሰው ባህሪ እስስት ሊሆን አይገባም። ባህሪያችን እኛን ሊወክል ይገባል። ሰው እኛ ጋር ሲመጣ እንደመጣው ሰው መምሰል የለብንም። ውሃ የራሱ የሆነ ቅርጽ የለውም። ውሃ በጨመራችሁት ነገር ላይ የጨመራችሁትን ነገር ቅርጽ ነው የሚይዘው። ብርጭቆ ላይ ከጨመራችሁት የብርጭቆውን ቅርጽ ይይዛል። ትልቅ ሳፋ ላይ ከጨመራችሁት የሳፋውን ቅርጽ ይይዛል። ውሃ ባህሪ የለውም። ውሃ የሆነ ባህሪ ያላትን ሴት አንድ ወንድ ሚስቱ ሊያደርግ አይችልም። ግን ጊዜያዊ መጠቀሚያ ሊያደርግሽ ግን ይችላል። የሚዳሰስ እኛነታችንን ሊገልጽ የሚችል፣ አንቺን ከሌሎች ሰዎች ሊለይሽ የሚችል የተለየ ባህሪ ሊኖርሽ ይገባል። የተለየ ባህሪ ሊኖርሽ ይገባል ስል ምን ማለቴ ነው? አንቺ አንቺ ነሽ፣ ጓደኞችሽን መምሰል አትችይም። አንቺ የራስሽ የተለየ ባህሪ ሊኖርሽ ይገባል። ከሌሎች ሰዎች ሊለይ የሚችል የሚዳሰስ ባህሪ። አንዳንድ እህቶች የተለየ የሚዳሰስ ባህሪ የላችሁም። Sometimes አውቃችሁም ሊሆን ይችላል። በእንዲህ አይነት መንገድ ግን ሚስቱ ሊያደርግሽ የሚችል ወንድ ማግኘት አስቸጋሪ ነው። ሚስቴ ይህች ናት፣ ፍቅረኛ ይህች ናት፣ ባህሪዋ ይሄ ነው ማለት ይፈልጋል። አንቺ ሊለይሽ የሚችል የተቀመጠ የሚዳሰስ ባህሪ ሊኖርሽ ይገባል። ሁለተኛ፣ በምርጫዋ እርግጠኛ የሆነች ሴት። በምርጫዋ እርግጠኛ የሆነች ሴት ስል እሱን በመምረጥሽ ጭምር ነው። እሱን በመምረጥሽ እርግጠኛ ልትሆኝ ይገባል። አንድ ሴት ልጅ ፍቅረኛ ይዛ ፍቅረኛዋን በመምረጧ እርግጠኛ መሆን አለባት። ሚስቱ ሊያደርግሽ የሚፈልግ ወንድ እሱን በመምረጥሽ እርግጠኛ እንደሆንሽ ማወቅ ይፈልጋል። እርግጠኛ እንደሆንሽ እንዴት ነው ማወቅ የሚችለው? ሌሎች ምርጫዎችን በመተው። ሚስቱ ሊያደርግሽ የሚፈልግ ወንድ እሱን ይዘሽ ሌሎች ምርጫዎችን፣ ሌሎች option ኦችን እንድትከፍቺ አይፈልግም። አንዳንዴ አንዳንድ እህቶች ላይ የሚፈጠረው ነገር ምን መሰላችሁ? በኋላ ላይ በደንብ አነሳዋለሁ። አምስተኛ ላይ የማነሳው ባህሪ ነው። ያሳለፈችው የማይጠምዳት ሴት ልትሆን ይገባል። ያሳለፈችው የማይጠምዳት ሴት ማለት አንድ ሴት ልጅ ፍቅር ግንኙነት ጀመረች። ልጁን ትወደው ነበር፣ ግን ልጁ እንደማይሆናት ታውቃለች። በእንዲህ አይነት ሁኔታ ውስጥ ያለች አዲስ ፍቅር ግንኙነት ጀመረች። አሁን አዲስ በጀመረችው ፍቅር ግንኙነት ውስጥ ይሄ ግለሰብ በትክክልም ባል ሊሆናት የሚችል ወንድ ነው። መልካም ትዳር ከሱ ጋር መመስረት ትችላለች። በእንዲህ አይነት ሁኔታ ውስጥ ያለች ድሮ የነበረው ያም ማይሆናት የሚያጠቅማት ወንድ ልጅ ግን እቺ ፍቅር ግንኙነት እንደጀመረች ስላወቀ፣ ያ ነገር ጤናማ ስሜት ስላልሰጠው አሁንም እንደሚወዳት እንደሚያፈቅራት ሆኖ መጣ። በዚህ ሰዓት ላይ እቺ ሴት ይሄ ባል ሊሆናት የሚችለው ወንድ ትታ ያ ወንድ ከልቡ የተመለሰ መስሏት ጥላው ሄደች። እንዲህ አይነት ሴት እንዳትሆኑ፣ ያሳለፋችሁት ነገር እንዳይጠምዳችሁ ቆራጥ ልትሆኑ ይገባል። ብዙ እህቶች አሁን ላይ ያላችሁ ባህሪ ምንድን ነው? ፍቅር ግንኙነት ጀምሩና ያን ፍቅር ግንኙነት ለመጣል እሽቅድድማችሁ ከባድ ነው። እንደዛ አይሆንም። በተለይ እህቶች ይህን ባህሪ የምታስታውሉት፣ ይህን ባህሪ የምታሳዩት ወንዱ ተለማማጭ ለማኝ ሲሆን ነው። ብዙ ጊዜ ይሄ ጥሩ አይደለም። ምናልባትም እስካሁን እየገፋችሁ እየገፋችሁ የመጣችሁት ሰዎች ባል ሊሆናችሁ የሚችሉ ሰዎች ናቸው። በኋላ ላይ ማይሆን ሰው ላይ እንዳትወድቁ። አንድ ሰው ሲወርድ እናንተን ሲያከብር፣ እናንተን ከፍ ሲያደርግ፣ ለእናንተ የተለየ ፍቅር ሲኖረው ያ ሰው እንዳይቀልባችሁ ታጋሽ እንድትሆኚ ይፈልጋል። ወደፊት ሚስቱ ሊያደርግሽ የሚፈልግ ወንድ ያላችሁን ፍቅር ግንኙነት ለመጣል በቃ እንጣላ፣ በቃ እንለያይ፣ በቃ እንደዚህ እንሁን፣ በቃ እንደዚህ እንሁን ለማለት የተጣደፍሽ እንድትሆኝ አይፈልግም። እንለያይ ባልሹ ቁጥር አንቺን ለማግባት ያለውን ፍላጎትና የመነቃቃት ሁኔታ ወደኋላ እየገፋሽው ነው። በገፋሹ በገፋሹ ቁጥር ምናልባትም አንድ ቀን አንቺ ሳትሆኚ እሱ በድፍረት እንለያይ ብሎ ጥሎሽ ሊሄድ ይችላል። የመጨረሻው ጓደኛ የምትመርጥ እንድትሆን ይፈልጋል። ፍቅረኛው ሚስቱ ሊያረጋት የሚፈልጋት ሴት ጓደኛ የምትመርጥ እንድትሆን ይፈልጋል። በዘፈቀደ የምትንቀሳቀስ እንድትሆን አይፈልግም። የሚነግራትን ነገር የምታዳምጥ እንድትሆን ይፈልጋል። ጓደኛ ለመምረጥ ፈቃደኛ መሆን ይኖርባችኋል። ምናልባትም አብረዋችሁ ያሉ ሰዎች ከአንቺ ጋር ያለችው ሴት ማትሆንሽም ልትሆን ትችላለች። እሱ ያየው ነገር ይኖራል። በዘፈቀደ የምትንቀሳቀሺ ሳይሆን፣ በስሜት የምትንቀሳቀሺ ሳይሆን፣ በምክንያት የምትንቀሳቀሺ። ከነዚህ ሰዎች ጋር ይሄ ግለሰብ ጓደኞችሽ ጥሩ አይደሉም ሲልሽ ራስሽን ዞር ብለሽ ከነዚህ ጓደኞች ጋር፣ ከነዚህ ሰዎች ጋር ጓደኝነት ከጀመርሽ ጀምሮ የነበረሽን የባህሪ ለውጥ ተመልከቺ። ድሮ የነበሩሽ መልካም ነገሮች ጥለሽ ጥለሽ እየመጣሽ ነው ወይስ አዳዲስ መልካም ነገሮችን እያዳበርሽ ነው? ከመናደድ ይህን ማየት ማሰብ ያስፈልጋል። ጓደኛ ለመምረጥ ፈቃደኛ እንድትሆኝ ይፈልጋል ሚስቱ ሊያደርግሽ የሚፈልግ ወንድ። አሁን ያወራሁት መልካም አስተሳሰብ፣ ጤናማ አስተሳሰብ ስላለው ወንድ ነው። ከላይ የጠቀስኳቸው ወንዶች ይህን አይፈልጉም። ግዴታቸውም አይደለም ይሄ፣ ምንም ዴንታቸውም አይደለም ይሄ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። በጣም አከብራችኋለሁ፣ ወዳችኋለሁ። ይህን ቪዲዮ share ማድረጋችሁን አትዘንጉ። መልካም ጊዜ ይሁንላችሁ።